ተሐድሶ በመጀመሪያ ደረጃ ምንነቱን ስንመለከት የተሐድሶ ምንነት ምን እንደሆነ ባወቅን ቁጥር ተሐድሶ በሕይወታችን ላይ የሚሰራው ስራና በሕይወታችን ላይ ሊፈጥር ያለውን ውጤት መመልከት አያቅተንም፣ ማመንም አያቅተንም። የተሐድሶ ምንነትን በመጀመሪያ ደረጃ ስንመለከት ተሐድሶ ማለት አንድን ነገር ወደ ነበረበት ትክክለኛ original ወደ ሆነው ማንነት፣ ወደ ትክክለኛው ማንነት መመለስ ማለት ነው። ተሐድሶ ማለት put something back to its original place or condition ማለት ነው። ያንን ነገር ወደ ነበረበት ትክክለኛና original condition፣ ወደ ትክክለኛው ቦታና ስፍራ ላይ ማስቀመጥ፣ ማድረስ የሚል ትርጓሜ ነው ያለው። የተሐድሶ ምንነት በእግዚአብሔር ቃል ውስጥ ስንመለከተው በመጀመሪያ ደረጃ ተሐድሶ ማለት ከሞት ወደ ሕይወት መመለስ ማለት ነው። ያከተመ፣ የሞተ፣ የማይሰራ ነገር ወደ ትክክለኛው ሕያውነት ሲመለስ ያ ተሐድሶ ነው። በሌላ አባባል ያቆመ፣ መስራት ያቆመ፣ በመስራት ውስጥ ፈጽሞ የማትጠብቁት ነገር ወደ ትክክለኛው ስራ ውስጥ ሲገባ ያ ተሐድሶ እንደሆነ የእግዚአብሔር ቃል ይናገረናል። ወይም በሌላ አባባል የተሐድሶ ምንነት ስንመለከት ዝልፍልፍ ወይም ልፍስፍስ ያለውን ሕይወት ወደ ትክክለኛ ጥንካሬ ወይም ወደ ትክክለኛ አቋም መግባቱን ተሐድሶ ብለን እንጠራዋለን። ተሐድሶ ለሞት የቀረበው ነገር ነፍስ ሲዘራበት፣ ነፍስ አግኝቶ ለሞት የቀረበ ማንነት በሕይወት መኖር ሲችል ተሐድሶ ብለን እንጠራዋለን። እንግዲህ በዚህ ውስጥ ስንመለከት ተሐድሶ ያስፈለገበት ምክንያት ዋናው ነገር የሞተው ሕይወት የማይሸተው ነገር ወደ ትክክለኛ ማንነቱ ወደ ሕይወት ተመለሰ ማለት ነው። ወይም ከጠፋበት ቦታ ተመልሶ ወደ ትክክለኛው ስፍራ ላይ ሲደርስ መገኘቱን ተሐድሶ ብለን እንጠራዋለን። ወይም ቅድም እንዳየነው ለሞት የቀረበው ነገር ነፍስ ሲዘራበት ተስፋ የተቆረጠበት ነገር ከዚህ በኋላ በሕይወት ይኖራል ተብሎ ያልተጠበቀው፣ ሊያንሰራራ አይችልም የተባለው ነገር በሕይወት ኖሮ ስንመለከት ያ ተሐድሶ ተብሎ ይጠራል። እንግዲህ ሌላውን የተሐድሶ ጎን ስንመለከተው ከእግዚአብሔር ዕቅድና ሐሳብ ጋር የሚስማማ፣ በፈቃዱ ላይ የተመሰረተ ሕይወትን መኖር ስንችል የተሐድሶ ሕይወትን መኖር ጀመርን ይባላል። ብዙውን ጊዜ ከእግዚአብሔር ዕቅድና ሐሳብ ጋር የሚስማማ ያልሆነ፣ በፈቃዱ ላይ ያልተመሰረተ ሕይወትን እየኖሩ ያሉ ሰዎች ቅድም እንደተመለከትነው ልፍስፍስ፣ ዝልፍልፍ ወይንም ሕይወታቸው በሞትና በሕይወት ጎዳና ላይ ተቀመጠ ማለት ነው። ነገር ግን ወደ ተሐድሶ ተመለሱ ሲባል ከእግዚአብሔር ዕቅድና ሐሳብ ጋር መስማማት ጀመሩ፣ አንድ መሆን ጀመሩ። ያ ሕይወትን ተሐድሶ እንላለን። የተጠሩበትን ከተሃድሶ የራቀ ህይወት ነው። ጠብ፣ ክርክር፣ አለመቀባበል፣ አለመግባባት፣ ትችትና መራርነት፣ ነፃ ወደ ሆነ የህይወት አለመምጣት፣ በባርነት ቀንበር ስር መሆን ያንን ህይወት በተጽዕኖ ውስጥ በባርነት ውስጥ ያለ ህይወት እንለዋለን። ሆኖም በእግዚአብሔር ተሐድሶ ውስጥ የገባውን ህይወት ስንመለከት ከኃጢአትና ከእድፈት የጠራ ህይወት ሆኖ እንዳለ እንመለከተዋለን። ከጠብና ከክርክር ብዙ ሰዎች በክርስትና ህይወት ውስጥ ልፍስፍስና ዝልፍልፍ ያለ ህይወት ውስጥ ኖሩ ማለት የጠበኝነት ህይወት በህይወታቸው ተቀመጠ ማለት ነው። የአንዳንዶቹ ጸብ በዝምታ ውስጥ ያለ ጥላቻ ነው። የአንዳንዶቹ ጸብ የተገለጠ ጥላቻ ነው። ሆኖም ስንመለከተው በጸብና እንደገና በጥል በክርክር ህይወት ውስጥ የተሞላ ማንነት ከክርስትና የህይወት ምሳሌነትና ባህሪ የወጣ ነው። ለእነዚህ አይነት ህይወት ነው ተሐድሶ የሚያስፈልገው። ሌላው ስንመለከት ተሐድሶ ለመንፈሳዊ ህይወትን ክብርን የሚሰጥ፣ የመንፈሳዊ ዓለምን እውቅናን በመስጠት ጌታ ኢየሱስ ክርስቶስ በቃሉ ያለውን በማስታወስና በማድረግ ወደ ቀጥተኛው መንገድ መመለስ ተሐድሶ እንደሆነ እንመለከታለን። ለመንፈሳዊ ህይወትን ክብር መስጠት የሚለውን ስንመለከት መንፈሳዊ ነገር በህይወታችን value ሲያጣ፣ ዋጋ ሲያጣ፣ ሲጣጣል፣ መንፈሳዊ ነገራችን እውቅና ሲያጣ፣ የመንፈሳዊ ዓለም እውነት እግዚአብሔር አስቀድሞ የመንፈሳዊውን ዓለም እውነት ነው ለባሪያዎቹ የገለጸው። አሁን የምናያቸው ነገር ቀድሞ በማናየው በእግዚአብሔር መንግሥት ውስጥ ተቀምጦ እንደነበረ እንመለከታለን። ስለዚህ ለመንፈሳዊ ህይወትን ክብር የሚሰጥ፣ ለመንፈሳዊ ህይወትን እውቅና የሚሰጥ፣ በጌታችን በኢየሱስ ክርስቶስ ትምህርት ውስጥ፣ ቃል ውስጥ፣ የዕለት ተዕለት የክርስቶስ ኢየሱስ ቃል መናገር ውስጥ በትክክለኛ ሁኔታ በቀጥታ ተቀብሎ የሚመላለስ ህይወት በተሐድሶ ውስጥ ያለ ህይወት ይባላል። ነገር ግን ለመንፈሳዊው ነገር ክብርን የማይሰጥ፣ መንፈሳዊው ነገር በህይወቱ ላይ value የሌለው፣ በመንፈሳዊ ህይወት ላይ ደግሞ በመንፈሳዊው ዓለም ገዢው ዓለም የሚያመጣውን instruction ኦችና አስፈላጊ ነገሮችን ቦታ የማያሰጥ፣ ቀጥተኛ በእግዚአብሔር ቃልና እውነት ላይ ያዘነበለ ህይወት የተሐድሶ ህይወት እንለዋለን። ወደ ሁለተኛው ርዕስ ስንገባ ተሐድሶ በእግዚአብሔር ቃል የሚለውን እንመለከታለን። ሁለተኛው ክፍል ውስጥ ስንገባ ተሐድሶ በእግዚአብሔር ቃል ውስጥ ያለውን ስፍራና ቦታ እንመለከታለን።